ጤና ይስጥልን።
አብሮ ይስጠን ወንድሜ፣ ሰላም ነው?
ሰላም ነኝ። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። የሆነ ትንሽዬ ምክር ፈልጌ ነበር እኔ እንኳን።
እሺ ንገሪኝ።
ከስልኬ ካጠፋው ስልኩን 3 ወራችን፣ ሽማግሌ ሆኖ የሄደው ሰውዬ ማለት ነው። እኔ ያኔ ከዚህ በፊትም ስለሚያወራኝ ንጹሕ ፍቅር የእህትና ወንድምነት ያኔ እኔ ልቤን በልብ ንጹሕነት ነው የቀረብኩት። እሱ ግን ለእሱ መጥፎ ነገር ያወራኛል። ስላለፈው ታሪኩ ብዙ ነገር ያወራኛል። እኔ ደግሞ ጥሎብኝ ማር ፍቅሬ ውዴ ሲሉኝ አልወድም። እሱ ግን እንደዚያ እያለ ይጽፍልኛል። በጣም አስጠላኝ። ምን ይሻለኛል? ልቦልከው እሱንም።
ቆይ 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 ቆይ፣ አረጋጊው አንዴ። ኧረ የምን block? በአንዴ የ block ሰይፍ መዘዝሽ እኮ። ምንድነው ጉዳዩ አሁን? ይሄ ከዛ በኋላ ያልሽው ፍቅረኛሽ ነው?
No፣ እኔ ከዚያም በኋላ ፍቅረኛ የለኝም።
እሺ ታዲያ?
ከኛ ቤት ከቤተሰቦች ጋር ሽምግልና ብሎ የሄደው ሰው ከኔ ጋር መጥቶ ስለ እሱ መጥፎነት ያወራኛል። ስለ ልጁ መጥፎነት ማለት ነው። ሽማግሌ ሆኖ ከቤት የሄደው ከቤተሰቦች የጮኛዬ ቤተሰብ ነው፣ ቤተሰብ ነገር ነው። ስለ እሱ መጥፎነት በቃ ያኔ መጥፎነቱን ያወራኛል። እኔ ግን ስለ እሱ መስማት አልፈልግም። ደግሞ
ማርን እና ውዴን ምን አመጣው? ይሄ ሰውዬ ለእጮኛሽ ለነበረው ሰው ሽምግልና የሄደ ሰው ነው አይደለ? ስለዚህ ያው መጀንጀኑ ነዋ በሱ ቤት። የዘንድሮ ያው የዘንጅኑ እኮ ጅንጀና ታውቂያለሽ።
ከዛ ደግሞ ምን ቢለኝ አሪፍ ነው፣ አዲስ አበባ ስትመጪ እቀበልሻለሁ ምናምን አለኝ። አረ በጣም አመሰግናለሁ ወንድም አለም። እኔ እኮ ብዙ ቤተሰብና ብዙ ወንድሞች አሉ፣ ተቀባይም አያስፈልገኝም፣ ግን አመሰግናለሁኝ አልኩት። ግን ማር ውዴ ምናምን ስለኝ በጣም ይዘጋኛል።
እሺ፣ ዞሮ ዞሮ አሁን እሱ በወንድኛ እኛ ወንዶች የሚገባን ኮድ አለ። እሱን ኮድ አታውቁትም እናንተ፣ እኛ ወንዶች ብቻ ነው የምናውቀው። እዛ ኮድ ሚስጥር አወጣህ እንዳልባል አሁን ኮዱን ልንገራቸው። አሁን ይህ ሰው እያደረገ ያለው ያው ስለዛ ሰው መጥፎ ነገር እየነገረሽ ያለው የቀድሞ እጮኛሽን በቃ ወደሱ እንዳትመለሽ። ከዛ ሰውየው ፈልጎሻል። አንቺ ሊጀነጅን ነው እሱ ቤት በቃ እየጀነጅን ነው። የኔ ማር የኔ አይባልም ጎበዝ፣ ዘለ ማር አትበል። ብዙ ሴት ልጅ በጣም ብዙ ማር የሚሏትና ስኳር፣ ጣፋጭ፣ ከረሜላ ምናምን ሜላ የሚሏት ብዙ ብዙ ሺህ ወንዶች አሏት ብዙ እንደው ለመጥበስ እንኳን ወንድ ልጅ አንዲት ሴት ለመጥበስ ከፈለገ የኔ ቆንጆ፣ የኔ ማር፣ የኔ ውድ፣ ትለያለሽ፣ ስወድሽ ካለ በጣም ነው የሚያስጠላው። ሴት ልጅ ለመጥበስ ከፈለግ ይሄ በማርኛ ቋንቋ አለ መምጣት ያለ፣ ራስህን ሆነ ነው መሄድ ያለ። በቃ ግለሰብ ነው፣ ተዋወቃት፣ እንዴት ነሽ ብለህ በስራም አጋጣሚ ምናምን ተዋወቅ። በቃ normal ሰው ሁን። ይሄ ማር ፍቅር ገለመሌ ምናምን አትበል። ከዛ በትውውቅ ውስጥ በዛ እየተግባባችሁ ስትሄዱ ስለ አንተ ታውቃለች። ከዛ እየተግባባችሁ ያ ነገር ወደ መስመር የሚሄድ ከሆነ አንድ አንዱ አድርጋ ነው የምትቆጥረው። ይህ ሰውዬ አገር ቤት ስትመጪ ይቀበልሻለሁ እያለሽ ያለው ሊበላ ሊቆረጥምሽ ነው፣ ቆዳሽን ሊገፍልሽ። ስለዚህ አንቺ ከማርማራቱ፣ ከማሩ፣ ከፍቅሩም ከስኳር መሸጡ ውጪ አታውሪ። በቃ እሱ ሽማግሌ ነው። በቃ የእጮኛሽ ሽምግልና ሄደ ሰው ነው፣ አለቀ። በቃ አብቅቷል። ያ ጉዳይ ከእጮኛሽ ጋር ዘግተሻል አይደል? ስለዚህ ይሄንም ሰው አታውሪ፣ አትመልሽ መልዕክት። መልዕክት የምመልሽለት ከሆነ እኮ እንደምትፈልጊው ነው የሚያስበው እሱ። ፍላጎት እንዳለሽ ነው፣ እየተግደረደርሽ እንደሆነ ነው የሚያስበው። ወንድ ልጅ እንደዛ ነው የሚያስበው። ማትመልሽለት ከሆነ ignore
አሪፍ ማለቴ አንደኛ በእድሜ ገፋ ያለ ነው ሰውየው ማለት ነው። ቢያንስ እኔ ልጁ ነኝ። እንዴት እንደዚያ ሊሆን ይችላል? እንዴት ሊፈልገኝ ይችላል?
እና ማር የሚልሽ ምን ማር ትሸጣላችሁ? ቤት father ምናምን አላቸው፣ ንብ ያረባሉ። እንዴት ነው ጎበዝ፣ መከራ ገባል። ታዲያ ምን ማርን ምን አመጣው? ይኸውልሽ ወንዶች፣ ይኸውልሽ ኮድ እኮ ነው። አሁን የወንዶችን ኮድ ነገር እኔ ማር የማልወደው ነገር ነው። እኔ ራሱ ሴቷ ራሱ ስትል በጣም ነው የምበሳጨው። የኔ ቆንጆ ራሱ ሲባል ሴት ካለች በጣም ነው የምበሳ። የኔ ቆንጆ፣ የኔ ማር፣ የኔ ፍቅር ምናምን አልወድም በግሌ። ይሄ የሆነ fake የሆነ ነገር አለ ንግግሩ ላይ ራሱ የሆነ ዲኮራ ዲኮር ያለበት ነገር ነው ይሄ ነገር። ስለዚህ መብትሽ ነው፣ አትወጂም፣ ጥሩ ነው። ስለዚህ ይሄ ሰውዬ እንዴት ሊፈልገኝ ይችላል? እንደ እድሜው ስለገፋ እኮ አይፈልግሽም ማለት አይደለም። የእሱም ፍላጎት አንቺ ልትወስኚ አትችይም። ልጁ ብትሆኚ አሁን sugar daddy ምናምን እንደሚባለው እንደዛ አባባ ስኳሬ መሆን ፈልጎ ይሆናል አለ። እናንተ ሰዎች የምታስቀስፉኝ ነው፣ ክፉ አታናግሩኝ ዘንድሮ። ስለዚህ ከአባባ ስኳሬ ውጪ። እሱ ነውር ነው ደግሞ ጎበዝ። ሽምግልና የሄድክለትን ሰው እቺ ብትለያይ እንኳን እንዴት ትሞዳሞዳለህ? በጣም እኮ ማለት እንደ ወጣት ሽማግሌ ምናምን መሆን ታይውና relationship ውስጥ ይሄ በቃ እሺ ብትይውና እሺ አብረሽ ሆንሽ ከዚህ ሰው ጋር፣ ነገ ሽምግልና የሄደለት እጮኛሽ የነበረው ሰው እንግዲህ ወዳጁ ነው የሚሆነው፣ የቅርቡ ሰው ነው የሚሆነው። ምን ነው የወንድምህን ፍቅረኛ እኮ መልሰህ እንደመያዝ እንደገና። አንዳንዴ ግን እኛ አበሾች ማለት ፈጣሪ ዝናብ ራሱ ምንድን ነው እሳት ራሱ አለማዝነቡ በጣም ስለሚወደን እንደ ተግባራችን በየቤቱ ስንት ነገር አለ። እና እህቴ እኔ የምመክርሽ ፍሬን ያዢ፣ ጭራሽ እንዳታወሪ ከዚህ በኋላ የሚጽፍ።
እኔማ አሁን ልቦልከው ማለት shame ያዘኝ እንዳልቦልከው።
እኔ block የማደርጋቸው ሰዎች value የምሰጣቸውን ሰዎች ነው ማለት እንዳይረብሹኝ ምናምን፣ እንዳይበጠብጡኝ ምናምን። አሁን በስራ ምክንያት ከሆነ መልሰው እንዳይበጠብጡኝ ወይም ደግሞ ይሄ በህይወቴ ውስጥ የሆነ ከባድ attachment ያሉኝ ሰዎች ከሆኑ እንደማይሆኑ ከገባኝ block ላደርጋቸው ይችላል። ምንም value የሌላቸውን ሰዎች block የሚባል ማድረግማ አትስጧቸው። ለ block እኮ የሚበቃ ሰው እኮ አለ በህይወታችሁ ውስጥ። ለ block ብቁ የመሆን የ block ማዕረግ ራሱ የሚገባው ሰው እኮ በህይወታችሁ ብዙ ያሳለፋችሁ ሰው ምናምን የሆነ ግንኙነት ያላችሁ ሰው ምናምን እኮ ነው። ይሄ እኮ ለ block ም አይበቃም እኮ እህቴ። ምን ነው block የምታደርጊው? ምንድን ማድረግ ያለብሽ መሰለሽ? እንዳለ ቁጭ አርገሽው ኑሮሽን ቀጥይ። ይጻፍ ይደውል፣ አትመልሽ። በቃ።
እሺ አሌክስ፣ አመሰግናለሁ።
እሺ።
እሺ።
እንዴት ነው ሰው ሽምግልና ሂድልኝ ተብሎ የተላከበት ለትዳር አንድ ወዳጁ የላከውን ሴት ሚጀና የኔ ማር ምናምን የሚለው? ወይ ማር፣ ብዙ ማር ሻጭ አለ። ማር አትሽጡ ነግሬያቸዋለሁ።